ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ ደርሰናል። ዜናውን መግራችሁ ነስረዲን ሁሴን ነኝ። አብራችሁኝ ቆዩ። በመጀመሪያም የመንግስት ታጣቂ ኃይሎች በአዳ በርጋ ወረዳ ንጹሐን ዜጎችን በጅምላ መረሸናቸው ተሰማ። በጥቃቱ ከ46 በላይ ሰዎች መገደላቸውን ከስፍራው የደረሰን መረጃ ያመለክታል። ጫልቱ ተፎ ተጨማሪ አላት።
ቦታው ማዕከላዊ ኦሮሚያ ምዕራብ ሸዋ ዞን አዳ በርጋ ወረዳ ነው። መንግስት ኦሮሚያ ላይ ባወጀው ጦርነት ለጸረ ሽምቅ ውጊያ ወታደሮቹን ወደ አዳአ በርጋ ይልካል። የኦሮሞ ነጻነት ሰራዊት አባላት ገባ ጁማታ በሚባለው ቦታ ይጠብቋቸውና ከነ ወታደራዊ ተሽከርካሪያቸው ይደመስሳሉ። በጥቃቱ የመንግስት ወታደሮች አልቀው ትጥቃቸው በኦሮሞ ነጻነት ሰራዊት ይማረካል። ከድሉ በኋላ የሰራዊቱ አባላት ሌላ ግዳጅ ወደ ሌላ ቦታ ይሄዳሉ። ወታደሮቹ ማለቁን የተረዳው መንግስት ከ2 ሰዓታት በኋላ ሌላ ኃይል ወደ ስፍራው ይልካል። በወቅቱ በቦታው የኦሮሞ ነጻነት ሰራዊት አልነበረም ይላሉ የዓይን እማኞች። በጥቃቱ የተደናገጠው መንግስት ትዕዛዝ በመስጠት ነዋሪዎችን ያስጨፈጭፋል። የአካባቢው ነዋሪዎች ለኦኤምኤን በሰጡት አስተያየት ግድያው ሲፈጸም ምንም አይነት ጦርነት በአካባቢው እንዳልነበረ ተናግረዋል። ከ40 በላይ ንጹሐን ተገለዋል የሚሉት የዓይን እማኞች በአሰቃቂ ሁኔታ በጅምላ የተገደሉት እነዚህ ንጹሐን ሰዎች ከኦሮሞ ነጻነት ሰራዊት ጋር ምንም አይነት ግንኙነት የሌላቸው መሆናቸውን ጠቁመዋል። የኦሮሞ ነጻነት ሰራዊትን በበኩሉ በመንግስት ኃይሎች የተገደሉት ንጹሐን ሰዎች ከሰራዊቱ ጋር ምንም አይነት ቁርኝት የላቸውም ነው ያለው። የመንግስት ጦር በንጹሐን ዜጎች ላይ ጥቃት መሰንዘሩ እውን ነው ያሉት በማዕከላዊ እዝ የሰራዊቱ ሰሜንና ሰሜን ምዕራብ ክፍለ ጦር አዛዥ አብዲ ዱጋ በንጹሐን ላይ የደረሰው ጥቃት በአንድ ቦታ ላይ የተወሰነ አልነበረም ብለዋል። ጥቃቱ ሆነ ተብሎ ንጹሐንን ለመጉዳት ያለመ ነው በማለትም አክለዋል። የመንግስት ወታደሮችን ጥቃት የፈሪ ዱላ ብሎታል የኦሮሞ ነጻነት ሰራዊት። በመንግስት የጭካኔ ግድያ የኦሮሞ ሕዝብ አይንበረከክም ያለው ሰራዊቱ አጸፋዊ እርምጃን በመንግስት ላይ መውሰዱን እንደሚቀጥል አስታውቋል።
በኢትዮጵያ አቆጣጠር ከ2012 ጀምሮ በአማራ ክልልና በመላው ኢትዮጵያ አሸባሪው ፋኖ ለሽብር ተግባሩ ሚሊዮኖችን በሚስጥር ለጦርነት እያሰለጠነ መሆኑን የሚጠቁም ሰነድ ሾልኮ ወጥቷል። ለመሆኑ ሰነዱ ምንን ይዟል? ምላሹን ከሚከተለው ዝርዝር ታገኛላችሁ።
በኢትዮጵያ ላለፉት 4 ዓመታት ከፍተኛ አለመረጋጋት ተከስቷል። በቤኒሻንጉል ጉሙዝና ኦሮሚያ ክልሎች ድንበር ተሻግረው በመጡ ታጣቂ ኃይሎች በንጹሐን ላይ ጥቃት ተሰንዝሯል። መሬታቸው ተወሯል። በትግራይ ክልል የዘር ማጥፋት ወንጀል ተፈጽሟል። በአማራ ክልል የተለያዩ ብሔሮች ዞንም ተመሳሳይ ሙከራ ተደርጓል። ከትርምሱና የንጹሐን ግድያ በስተጀርባ በዋነኝነት በአማራ ስም የሚንቀሳቀሱ የብሔርና ብሔረሰቦች እንዲሁም የሃይማኖት እኩልነት የማይዋጥላቸው አካላት መኖራቸው ይገለጻል። ይህንን ፍላጎት በአማራ ሕዝብ ጥያቄ ስር ደብቆና እቅዱንም ለማሳካት እየሰራ መሆኑን የሚገልጸው ራሱን ነፍጠኛ ነኝ ብሎ የሚጠራው አሸባሪው ፋኖ ግንባር ቀደሙ ነው። ቡድኑ በኢመደበኛ የሽብር እንቅስቃሴዎች ቢታወቅም ራሱን ያደራጀበት ደረጃና መንገድ ግን ብዙም ግልጽ ሳይሆን ቆይቷል። ሰሞኑን የአማራ ፋኖ የቤት ለቤት ወታደራዊ ስልጠና ሳይንሳዊ ትንታኔ በሚል ነባርና አዲስ የሽብሩን ቡድን አባላት ለማሰልጠን የተዘጋጀና ምናልባትም በሰነዱ መሰረት በኢትዮጵያ አቆጣጠር ከ2012 ጥር ጀምሮ ስራ ላይ የነበረ ሰነድ እጃችን ገብቷል። 104 ገጽ የያዘው ሰነድ ከ15 እስከ 16 ሚሊዮን የአማራ ፋኖን በየ3 ወሩ ስልጠና በሚሰጥበት የቤት ለቤት ወታደራዊ ስልጠና ፍኖተ ካርታ መሆኑን ይገልጻል። ሰነዱ በዋሽንግተን ዲሲ የዚህ አሸባሪ ቡድን ዳያስፖራ ሰንሰለት መዘጋጀቱንም ይጠቁማል። ዝግጅቱን በምዕራፍ የሚከፋፍለው ይህ ሚስጥራዊ የሽብር ቡድን ለ3 ወር የሚሰጥ ስልጠና ያለው ሲሆን በዚህ አግባብ ስልጠናው በአንድ ሰልጣኝ በ13 ሳምንት እንደሚጠናቀቅ ይጠቁማል። ሰነዱ በሚስጥር እንዴት የዚህን ሽብር ቡድን አባላት አካላዊ፣ አእምሯዊና ስነ ልቦናዊ ዝግጅት ላይ እንደሚሰራም ይቀይሳል። ራሱን የአማራ መብት ጠባቂ አድርጎ የሾመው ይህ አሸባሪ ቡድን ላሰበው አገር አቀፍ ውንብድና የጎንደር፣ የጎጃም፣ የወሎና ሸዋ ፋኖ ተደራጅተን ወደ ስራ እንግባ፣ ያልተደራጀ እንዲደራጅ የሚል መልእክትን ያስተላልፋል። ጠላቶቻችን ብዙዎች ናቸው የሚለው ሰነዱ በየቀበሌውና ወረዳው ያለው ወጣት የሕዝብን ችግር መተንተንና መፍትሄ ማስቀመጥ ይገባዋልም ይላል። ለዚህም ጥንካሬና ድክመቶቻችንን፣ እድሎችና አደጋዎችን ማወቅ ይጠይቃል የሚለው ይህ የሽብር ፍኖተ ካርታ መለመልኳቸው የሚለውን አባላት ለጦርነት ያዘጋጃል። ሰነዱ በአማራ ክልል እንዲሁም ኦሮሚያን ጨምሮ በሌሎች ክልሎች ደጋፊዎች ብሎ ላሰባቸው የህብረተሰብ ክፍሎች በየቀበሌው ለስልጠና የሚሆን ቦታና አሰልጣኝ እንዲመርጡ አቅጣጫን ያስቀምጣል። ሰነዱ በስልጠና ዝርዝር ዝግጅት ውስጥ የሽብር ቡድኑ ዓላማን የሚያጸኑ አመለካከቶችን ማስረጽ፣ Indoctrination ን እንደ አንድ ግብ ይዟል። በየቀኑ የሚደረግ የአካላዊና ወታደራዊ ዝግጅትን ማድረግ፣ የመሳሪያ አጠቃቀም፣ የፋኖ መንፈስን ማላበስ፣ የቴክኒክ ስልጠናዎች መስጠት በሚል እያንዳንዱ የሽብር ሰልጣኝ ማድረግ ያለበትን ተግባራት በዝርዝር ያስተምራል። ሰነዱ በአማራ ክልል እንዲሁም በመላው ሀገሪቱ የሚገኙ የአማራ ተወላጆች ውስጥ አባላትን እንደመለመለና በየከተማው እየተደራጁ ነው የሚላቸውን ብዙ ሺህ ቁጥሮችን ያስቀምጣል። ለአብነትም ቡድኑ ከአማራ ክልል ውጭ እያደራጀ መሆኑን ከገለጻቸው አያሌ ከተሞች መካከል በቡራዩ ከ19 ሺህ በላይ፣ በፊንፊኔ ከ1 ሚሊዮን በላይ፣ በአዳማ ከ88 ሺህ በላይ፣ በኮንሶ ከ7 ሺህ በላይ፣ በጅጅጋ ከ42 ሺህ በላይ፣ ሎጊያና ዱብቲ ከ10 ሺህ በላይ፣ ራያ ከ125 ሺህ በላይ፣ ወልቃይት ከ40 ሺህ በላይ የአማራ ፋኖ በማደራጀት ላይ እንደሚገኝ ይገልጻል። የአሸባሪ ቡድን በቅርብ ጊዜ በተለያዩ የአማራ ከተሞች አባላቱን እያሰለጠነ ሲሆን በወሰዳቸው እርምጃዎች ብዙዎችን በጅምላ ገድሏል፣ ሴቶችን ደፍሯል፣ መስጊዶችን አቃጥሏል። ቡድኑ በጎንደርና በደባርቅ በሙስሊሞች ላይ የወሰደው አሰቃቂ እርምጃ ማንነቱን ለክልሉ ሕዝብ ፍንትው አድርጎ ያሳየና ከፍተኛ ፖለቲካዊ ኪሳራ ያስከተለበት መሆኑም ይነገራል። ቡድኑ በአማራ ክልል ደሴና ባህር ዳር ጨምሮ በኢትዮጵያ የተለያዩ አካባቢዎች በሚሊዮኖች ውግዘት እየደረሰበት ይገኛል። መንግስትም በዚህ ቡድን ላይ እርምጃ እንዲወስድ ጫናው በርትቷል።
መንግስት ሰሞኑን የኦሮሞ ነጻነት ሰራዊት አባላት እጅ የሰጡ ለማስመሰል እየጣረ ያለው ነገር ከእውነት የራቀ መሆኑን የኦሮሞ ነጻነት ሰራዊት አስታወቀ። ሰራዊቱ እንደገለጸው መንግስት በኦሮሚያ ላይ ባወጀው ወታደራዊ ዘመቻ ክፉኛ ተሸንፏል። መንግስት ሽንፈቱን ለመሸፈን አንዴ ህዝቡን በኃይል በማስገደድ ሰልፍ ማስወጣት፣ ሌላ ጊዜ ደግሞ ከሰራዊቱ ጋር ምንም ግንኙነት የሌላቸው ሰዎችን እጅ የሰጡ የሰራዊቱ አባላት ናቸው ማለት የሐሰት ፕሮፓጋንዳ ለመንዛት እየሞከረ ነው ብሏል። የኦሮሞ ነጻነት ሰራዊት እንኳን በመንግስት ላይ ከፍተኛ ድል እየተቀናጀ ባለበት በአሁኑ ወቅት ይቅርና ከባድ ፈተና ውስጥ በነበረበት ጊዜ እንኳን እጁን አልሰጠም ብሏል የኦሮሞ ነጻነት ሰራዊት። ይህ የመንግስት ሐሰተኛ ፕሮፓጋንዳ ከህዝባችን የተሰወረ አይደለም ያለው የኦሮሞ ነጻነት ሰራዊት የመንግስት ፕሮፓጋንዳ መሬት ላይ ያለውን እውነታ እንደማይቀይር ገልጿል። መንግስት በኦሮሞ ነጻነት ሰራዊት ከባድ ሽንፈት እንደተከናነበ የገለጸው ሰራዊቱ በሽንፈቱ የተንገበገበው መንግስት በመላ ኦሮሚያ በሰላማዊ ዜጎች ላይ የጅምላ ግድያና ሌሎች የዘር ማጥፋት ወንጀሎችን በመፈጸም ላይ ይገኛል ብሏል። መንግስት በኦሮሞ ነጻነት ሰራዊት ከባድ ሽንፈት እንደተከናነበ የገለጸው ሰራዊቱ በሽንፈቱ የተንገበገበው መንግስት በመላ ኦሮሚያ በሰላማዊ ዜጎች ላይ የጅምላ ግድያና ሌሎች የዘር ማጥፋት ወንጀሎችን በመፈጸም ላይ ይገኛል ብሏል። ይህ የመንግስት ጭካኔ ድርጊት የኦሮሞን ህዝብ ከትግሉ ወደ ኋላ ሊመልሰው አይችልም። ሰራዊቱ ወደ ድል የሚያደርገውን ግስጋሴም ሊያደናቅፍ አይችልም ብሏል የኦሮሞ ነጻነት ሰራዊት። የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊትን ማጥፋት በሚል ያስቀመጠው የአንድ ወር ገደብ ወደ መገባደዱ ደርሷል። መንግስት የተለያዩ እርምጃዎችን የወሰደ ሲሆን በእርምጃዎቹ ተሳክቶልኛል ብሏል። የኦሮሞ ነጻነት ሰራዊት በበኩሉ መንግስት ብዙ ጊዜ የመጨረሻ ዘመቻ ብሎ አልተሳካለትም፣ አሁን ደግሞ ከባድ ኪሳራን እያስተናገደ ነው ብሏል። በዚህና ተያያዥ ጉዳዮች ዙሪያ የኦሮሞ ነጻነት ሰራዊት ማዕከላዊ ዕዝ ምክትል አዛዥና የፖለቲካ ጉዳዮች ኃላፊ ጃል ቦሬ ለሚን አነጋግረናል። ዝርዝሩ እንደሚከተለው ይቀርብላችኋል።
በትግል አጋሮቻቸው ጃል ቦሬ ለሚ በሚባል ይታወቃሉ። የኦሮሞ ነጻነት ሰራዊት ማዕከላዊ ዕዝ ምክትል አዛዥና የፖለቲካ ጉዳዮች ኃላፊ ናቸው። አዛዡ መንግስት የከፈተው ጦርነት በተለይም እሳቸው በሚመሩት አካባቢ ሰሞኑን ጠንከር ብሎ መደረጉን ነግረውናል። በወረ ጃርሶ፣ ፋጂ፣ ኤጀርሳ፣ ጃሮ ጋዲሳ፣ ጉሊሶ ያያ፣ ጉለሌ፣ አዳ በርጋ፣ ግንደበረትና አቡና ግንደበረት እየተደረጉ ያሉ ጦርነቶች የኦሮሞ ነጻነት ሰራዊት በድል እያጠናቀቀ መሆኑን ይገልጻሉ። በጦርነቱ መንግስት የኦሮሞ ነጻነት ሰራዊትን ማሸነፍ ተስኖታል የሚሉት አዛዡ በብስጭት ህዝቡን በድሮን ጭምር እየደበደበ እንደሚገኝ ገልጸዋል። በአቡና ግንደበረት መንግስት ባደረገው የአውሮፕላን ድብደባ ህዝቡ ወደ ጫካ ለመሸሽ ተገዷል የሚሉት አዛዡ በጥቃቱ ህዝቡ ላይ ከባድ ጉዳት ደርሷል ብለዋል። በጦርነቱ በኦሮሞ ነጻነት ሰራዊት ላይ በቀጥታ የደረሰ ይህ ነው የሚባል ኪሳራ የለም ያሉት አዛዡ በመንግስት በኩል ግን በአቡና ግንደበረት ቀበሌዎች በተደረጉ ጦርነቶች በመቶዎች የሚቆጠሩ የመንግስት ወታደሮች ከነ አዛዦቻቸው መገደላቸውን ገልጸዋል። በእኛ በኩል እንደ ኪሳራ የምንወስደው መንግስት በህዝብ ላይ ያደረሰው ጉዳት ነው ብለዋል የኦሮሞ ነጻነት ሰራዊት ማዕከላዊ ዕዝ ምክትል አዛዥና የፖለቲካ ጉዳዮች ኃላፊ ጃልቦሬ ለሚ። ሰሞኑን በወረዳው ህዝብ በሰልፍ ሰራዊቱን አወገዘ መንግስት ማለቱን በተመለከተ ላቀረብንላቸው ጥያቄ ሰልፍ የወጣው ህዝብ ወይ ሰልፉን ውጣ ወይ የሰራዊቱ ደጋፊ ነህ የሚል አማራጭ ቀርቦለት መሆኑን ነግረውናል። ህዝቡን በድምፅ ማጉሊያ እንዲሁም በሚሊሻዎች አማካኝነት ሰልፉን የማትወጡ ከሆነ ንብረታችሁ ይወድማል፣ እንዲሁም ቤታችሁ ይቃጠላል መባላቸውን ያስረዳሉ። የማትገደሉ ከሆነ እንኳን ትታሰራላችሁ በሚል አስገድደውት እንጂ የኦሮሞ ነጻነት ሰራዊትን ለማውገዝ የወጣ አንድም ሰው የለም ሲሉ አዛዡ ለኦኤምኤን ተናግረዋል። መንግስት የኦሮሞ ነጻነት ሰራዊት ላይ የከፈተው ጦርነት ሶስት አይነት ነው ይላሉ ቦሬ ለሚ። አንዱ ህዝቡን በጦርነት በመጉዳት ማዳከም ሲሆን፣ ሁለተኛው ፕሮፓጋንዳ፣ ሌላኛው ደግሞ ቀጥተኛ ጦርነት መሆኑን ገልጸዋል። የኦሮሞ ነጻነት ሰራዊት የሽምቅ ውጊያ ስልት የሚከተል በመሆኑ ብቻ እኛ የፈለግነው ቦታና ጊዜ ላይ በመንግስት ላይ ጉዳት ማድረስ እንችላለን ብለውናል አዛዡ። ህዝቡን በተመለከተ ከህዝብ ውስጥ ሰዎችን ሊገድሉ ይችላሉ፣ በደሎችን ሊፈጽሙ ይችላሉ። ነገር ግን ህዝብ ባህር ነው፣ እነሱ እንደሚያስቡት አይደርቅም፣ አሳውም አይያዝም ሲሉ ምላሽ ሰጥተዋል። መንግስት ህዝቡ በጦርነት ተጎድቶ የኦሮሞ ነጻነት ሰራዊትን እንዲያወግዝ መሰረታዊ የሆኑ ነገሮችን ከመከልከል ጨምሮ የማያደርገው ነገር የለም። ሆኖም ህዝቡ ወዶና ፈቅዶ ለነጻነቱ ዋጋ እየከፈለ ይገኛል በማለት ምላሽ ሰጥተዋል። በጦርነቱ መከላከያ፣ የአማራ ክልል ኃይሎች፣ የኦሮሚያ ክልል የጸጥታ ኃይሎች እንዲሁም ኤርትራ በአንድም በሌላም መንገድ እየተሳተፉ ይገኛሉ ብሏል ሰራዊቱ። የሀገሪቱን ህዝብ እርስ በርስ የሚያዋጋና ኤርትራን ጨምሮ ባዕድ ኃይሎችን ወደ አገሪቱ አስገብቶ ህዝቡን እንዲወጋ አልፎም የአገሪቱን ሉዓላዊነት ጥያቄ ውስጥ የከተተ ኃይል የመንግስትነትን ቅድመ ሁኔታ አያሟላምም ብለዋል። በመጨረሻም የኦሮሞ ነጻነት ሰራዊት በከፍተኛ ተነሳሽነትና ወኔ እየተዋጋ ይገኛል ያሉት አዛዡ ሚስጥሩ ደግሞ ተዋግቶ እያሸነፈ መሆኑና አምኖና ወዶ የሚዋጋ ሰራዊት በመሆኑ ነው ሲሉ ተናግረዋል።
በተያያዘ ዜና የኦሮሞ ነጻነት ግንባር በኦሮሚያና በኦሮሞ ንጹሐን ዜጎች ላይ የከፈተውን ዘርፈ ብዙ ጦርነት አወገዘ። እነዚህ ዘመቻዎች የዳግማዊ ምኒልክ ፕሮጀክት እንዲያንሰራራ በማድረግ የኦሮሞ ሕዝብና ሌሎች ብሔር ብሔረሰቦች ለአጼዎቹ ገዢ መደብ ስርዓት እንዲገዙ ማስገደጃ መንገድ መሆኑን ኦነግ በመግለጫው አሳውቋል። ጫልቱ ተርፎ ተጨማሪ አላት።
የኦሮሞ ነጻነት ግንባር ባወጣው መግለጫ መንግስት ኦሮሞና ኦሮሚያ ላይ የከፈተው ዘመቻ ብሔርንና ፖለቲካ አስተሳሰብን መሰረት ባደረገ መልኩ መሬት በመንጠቅ ስልታዊ ድህነትን መፍጠር፣ ተስፋፊው ቡድን የኦሮሞን መሬት እንዲወስድ በመደገፍ ብሔርን መሰረት ያደረገ ግድያና ማፈናቀል በመፈጸምና በብልጽግና ታጣቂ ኃይሎችና የጸጥታ አባላት የሚፈጸም ሙስናን ያካትታል ብሏል። ሰሞኑን በሰሜን ኢትዮጵያ በሚገኙ ጭቁን የሙስሊም ማህበረሰብ ላይ በመንግስት በሚደገፍ አሸባሪ ቡድን የደረሰው ጥቃትም የሃይማኖት ገለልተኝነት ከቶ አለመኖሩን የሚያሳይ ተጨባጭ መረጃ እንደሆነ ገልጿል። የኦሮሞ ነጻነት ግንባር በኦሮሞ ሕዝብ ላይ የታወጀው ወታደራዊ ዘመቻ ከምንጊዜውም በላይ መጠነ ሰፊና አሰቃቂ መሆኑን ለማሳየት ከጠቀሳቸው ማሳያዎች መካከል በማዕከላዊ ኦሮሚያ በአድአ በርጋ ወረዳ ሰሞኑን የአገዛዙ ታጣቂ ኃይሎች የ70 ዓመት አዛውንትን ጨምሮ አያሌ የኦሮሞ ተወላጆችን መግደላቸውንና በርካታ ቤቶችን ማቃጠላቸውን መጥቀሱ ይገኝበታል። በተመሳሳይ መልኩ የመንግስት የጸጥታ ኃይሎች በምዕራብ አርሲ ዞን በተለያዩ ወረዳዎች ዲገሉ ጢጆ፣ ጥዮ፣ ሄጦሳ፣ ኢተያ፣ ሙኔሳ፣ ሌሙ፣ ቢልቢሎ፣ ቦቆጂ፣ ሮቤና ዝዋይ ዱግዳን ጨምሮ ከ31 በላይ የሚሆኑ የኦሮሞ ተወላጆችን በጅምላ ማሰሩን አስታውቋል። በዚህ ሳያበቃ የአገዛዙ ታጣቂ ኃይሎች እስረኞቹ ከ20 እስከ 30 ሺህ ብር በነፍስ ወከፍ እንዲከፍሉ የሚያዙ ቢሆንም ከእስር ለመለቀቃቸው ግን ዋስትና አይሆንም። በተጨማሪም የኦሮሞ ነጻነት ሰራዊት አባላትን ፈልገው ለጸጥታ ኃይሎች የማያቀርቡ ከሆነ እርሻቸውን እንደማያርሱ እንደሚከለከሉና ካስፈለገም መሬታቸውን እንደሚነጠቁ ዛቻ እየተሰነዘረባቸው ይገኛል ብለዋል። እንዲሁም በሆሮ ጉድሩ ወለጋ ዞን ፊንጫ ሶስት ሰላማዊ ሰዎች ሲገደሉ ሶስቱ መጥፋታቸውንና በተመሳሳይ መልኩ በዚሁ ዞን ኪረሙ ወረዳ የቀብሪ ዳር ዩኒቨርሲቲ አንድ ተማሪ በመንግስት ታጣቂዎች መገደሉን ኦነግ በመግለጫው ላይ ጠቅሷል። ከዚህ ቀደም በዚሁ ወር በሆሮ ጉድሩ ዞን ኪረሙ 36 የኦሮሞ ተወላጆች በመንግስት ታጣቂ ኃይሎች መገደላቸውን ኦነግ በመግለጫው አስታውሷል። በዚህ ሳምንት ደግሞ በሰሜን ምስራቅ ፊንፊኔና ሰላሌ ዞን ውስጥ በሚገኙ በአቦቴ፣ ሀሮ፣ ኩዩ፣ ሜታና ግንደበረት በአየር ጥቃት ጭምር ከ30 በላይ ንጹሐን ዜጎች፣ በምዕራብ ሸዋ አምቦና አካባቢው 19 ሰላማዊ ሰዎችና በጉጂ ዞን ቡሌ ሆራ ወረዳ 11 ሰላማዊ ሰዎች ተገድለዋል ብለዋል። በመሆኑም የኦሮሞ ነጻነት ግንባር ይህንን ድርጊት ከማውገዙም በተጨማሪ በምዕራብ አርሲና በማዕከላዊ ኦሮሚያ የታሰሩ ሰላማዊ ዜጎች በአስቸኳይ እንዲፈቱ፣ የተወረሰው ንብረቶቻቸው እንዲመለስና ለተቃጠለው ቤታቸውና ለደረሰው የንብረት ውድመት ካሳ እንዲከፈላቸው ጠይቋል። አክሎም የኦሮሞ ሕዝብ በጦርነትና በግጭት ለዘውዳዊ ስርዓት እንዲገዛ ማድረግ እንደማይቻል ለብልጽግና መንግስት አስታውሷል። እንዲሁም የአንድ ፓርቲ፣ የአንድ ሃይማኖት፣ የአንድ ሀገር ገዢ ስርዓት አባዜ በማያቋርጥ ወታደራዊ ዘመቻና አሸባሪ ቡድኖችን ወደ ኦሮሚያ በማሰማራትና በኢትዮጵያ ውስጥ የተጨቆኑ ብሔር ብሔረሰቦችን መብቶች በመናድ የተሳካ እንደማይሆንም ገልጸዋል። በተጨማሪም አሁን በኦሮሚያ እየደረሰ ላለው ግድያ፣ ውድመትና ወደፊትም በኢትዮጵያ ላይ ለሚኖረው መዘዞች የገዢው መንግስት ተጠያቂ እንደሆነ ተናግሯል። በኦሮሚያ ውስጥ ላለው አለመረጋጋት በኢትዮጵያ ሕዝቦች ሰላም፣ ደህንነትና አብሮ መኖር ላይ ከፍተኛ መዘዝ ስለሚያስከትል የኦሮሞ ነጻነት ግንባር የታጠቁ የጎረቤትና ባዕድ ኃይሎች ከኦሮሚያ እንዲወጡና ትጥቃቸውን አስቀምጠው በሰላማዊ የፖለቲካ ድርድር ሂደት ችግሮቻቸውን ለመፍታት እንዲሰሩ አሳስበዋል። በመጨረሻም የኦሮሞ ነጻነት ግንባር የኦሮሞ ሕዝብ በአንድነት ቆሞ ራሱን እንዲከላከል፣ የተጎዱትን እንዲደግፍ፣ ከሌሎች ብሔር ብሔረሰቦችና ሕዝቦች ጋር በመተባበር ለነጻነትና ለዲሞክራሲ እንዲታገል ጥሪ አቅርቧል። የተጨቆኑ ብሔር ብሔረሰቦች ከኦሮሞ ሕዝብና ከኦሮሚያ ጋር እንዲተባበሩም ጠይቋል። አክሎም ዓለም አቀፉ ማህበረሰብና ዓለም አቀፉ የሰብአዊ መብት ተሟጋቾች ድርጅቶች የገዢው ፓርቲ ስልጣን ላይ ለመቆየት ሲል በንጹሐን ዜጎች ላይ እየፈጸመ ያለው ወንጀልና ከፍተኛ የሰብአዊ መብት ረገጣ እንዲያቆም እንዲሁም የኢትዮጵያን የፖለቲካ ቀውሶች በሰላማዊ መንገድ እንዲፈቱ ጫና እንዲያደርጉ የኦሮሞ ነጻነት ግንባር ጥሪ አቅርቧል።
በመጨረሻም የሶማሌ ጉዳይ ኮንግረስ Congress for Somali Cause ሰሞኑን በአማራ ክልል ጎንደርና ደባርቅ ከተሞች በህዝበ ሙስሊሙ ላይ የተፈጸመውን ጥቃት አወገዘ። ኮንግረሱ ጉዳዩን አስመልክቶ ባወጣው ጋዜጣዊ መግለጫ ከድርጊቱ በስተጀርባ በቀጥታም ይሁን በተዘዋዋሪ እጃቸው ያለበት አካላት በአፋጣኝ ለሕግ መቅረብ እንዳለባቸው አሳስቧል። የአማራ ክልል ጽንፈኛ ቡድኖች በጎንደርና ደባርቅ ከተሞች ባደረሱት ጥቃት ቢያንስ የ41 ንጹሐን ሙስሊሞች ሕይወት መቀጠፉንና መስጊዶች መቃጠላቸውን ያስታወሰው መግለጫው ድርጊቱን በጽኑ አውግዟል። በጥላቻ እርምጃዎችና ጽንፈኛ የአማራ ኃይሎች የሚፈጸሙት እኩይ ተግባር የኢትዮጵያ መንግስት ሕግና ስርዓትን ከማስከበርና የዜጎችን ሰላም ከመጠበቅ ረገድ ያለውን ድክመት ፍንትው አድርጎ ያሳያል ብሏል። የሶማሌ ጉዳይ ኮንግረስ በመግለጫው ተግባሩ ከተባበሩት መንግስታት ጠቅላላ ጉባኤ ውሳኔ ጋር የሚቃረን ነው ያለው ኮንግረሱ በቻርተሩ ሁሉም መንግስታት የገቡትን ቃል የሚጻረር ነው ብሏል። በተባበሩት መንግስታት ድርጅት ቻርተር እንደተደነገገው በሃይማኖትና በእምነት ላይ የተመሰረተ ልዩነት ሳያደርግ ሁሉንም ሰብአዊ መብቶች፣ መሰረታዊ ነፃነቶችን እንዲያከብር ያበረታታል በማለትም አክሏል መግለጫው። የሃይማኖት ተቋማት መሪዎችና የሃይማኖት አባቶች ድርጊቱን በጋራ በግልጽ ቋንቋ ማውገዝ አለባቸው ሲል ኮንግረሱ ጥሪ አቅርቧል። ክቡራንና ክቡራት፣ ለዛሬ ያዘጋጀነው ዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።